الله الرحمن الرحيم። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። جزاكم الله خيرا ትላለች። آمين وإياك ይላለሁኝ። በሐቅ ላይ አላህ ያጽናችሁ ትላለች። آمين وإياكم ብዬ ላለሁኝ። ወደ ጥያቄዋ ስትገባ እህታችን ጅልባብ የለበሰች ሴት ልጅ የምትደበቀው በማንና በማን ነው? ማለቴ አጅነቢይ የሚሆኑባት እነማን ናቸው? በሰፊ ይብራራልኝ የሚል ጥያቄ እህታችን አንስታለች። ኸይረን፣ አላሁ ስብሓንሁ ወተዓላ ስለዚህ ጉዳይ ሱረት ኑር ላይ በሰፊ አብራርቶ አስቀምጦታል። ولا يبدين زينتهن إلا لبعولتهن أو آبائهن أو آباء بعولتهن أو أبنائهن أو أبناء بعولتهن أو إخوانهن أو بني إخوانهن أو بني أخواتهن أو نسائهن أو ما ملكت أيمانهن أو التابعين غير أولي الإربة من الرجال أو الطفل الذين لم يظهروا على عورات النساء ولا يضربن بأرجلهن ليعلم ما يخفين من زينتهن وتوبوا إلى الله جميعا أيها المؤمنون لعلكم تفلحون ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ያው ረዘም ያለ የሆነን መልእክት በውስጡ አካቶ የያዘ የሆነ የቁርአን አንቀጽ ነው ወይም የቁርአን አናቅጾች ናቸው። ያው እነዚህ ነገራቶች በትንታኔ ሊወሱ ግድ ነው የሚሆነውና ኢንሻአላህ ለመተንተን እሞክራለሁኝ። እና እንደ ጥቅል አላሁ ስብሓነሁ ወተዓላ ሴቶች በማን ላይ መደበቅ እንዳለባቸውና እንዲሁም ደግሞ ማበይነ አሱረቲ ወሩክባ ያለ የሆነውን ነገር ማሳየት የሚከለከሉና ከዚያ ውጭ ያለ የሆነውን ነገር ደግሞ መመልከት የሚፈቀድላቸው የሆኑ አካላቶች እነማን ናቸው? እነዚህ አካላቶች በውል ከታወቁ የማይፈቀድላቸው የሆኑት አካላቶች በሙሉ ይታወቃሉ ማለት ነው። ሊባል የሚገባው የእኛን ሰውነት ሊመለከቱና እንዲሁም ደግሞ በአይናቸው ሊያስተውሉት የሚገቡ የሆኑ አካላቶች፣ በአይናቸው ሊመለከቱት የሚገቡ የሆኑ አካላቶች እነማን ናቸው የተፈቀደላቸው የሚለው ነገር ነው መነሳት ያለበት እንደ ጥያቄ። እነሱ ከታወቁ ሌሎቹ ደግሞ የማይፈቀድላቸው የሆኑ አካላቶች መሆናቸው ይታወቃል ማለት ነው። እና እንደ ጥቅል አላሁ ስብሓነሁ ወተዓላ ሴትን ልጅ መመልከት የሚፈቀድላቸው የሆኑትን አካላቶች ሲናገር እንዲህ ይላል፣ ወላ ዩብዲነ ዚነተሁነ፣ ጌጦቻቸውና ውበታቸውን ግልጽ አያድርጉ ይላል አላሁ ስብሓነሁ ወተዓላ ሴቶችን በተመለከተ። ወላ ዩብዲነ ዚነተሁነ ኢላ ሊቡዑለቲህነ፣ ለባሎቻቸው ቢሆን እንጂ ይላል አላሁ ስብሓነሁ ወተዓላ። ለባል መገላለጥ ይቻላል። ለባል ማንኛውንም የሰውነት part መመልከት ይችላል ባል። ኢላ ብልትን በተመለከተ ግን ኺላፍ አለ በይነ አህሊል ዕልሚ። ከፊል ዑለሞች የተደገፉበት የሆነ ማስረጃ አለ። ትክክለኛ የሆነ ማስረጃ አይደለም። ዘገባው እጅግ በጣም ضዒፍ የሆነ ዘገባ ነው። ሼኹና ሙሐመድ ብን ሂዛም ፈትሑል ዓላም ላይ ضዒፍ ብለውታል ዘገባውን። ማለት መልእክተኛው ዓለይሂ ሰላቱ ወሰላም ፈኢነሁ ዩሪሱ ልዓማ ብለው ተናግሯል። አንደኛችሁ ወደ ሚስቱ ብልት አይመልከት ምክንያቱም እውርነትን ያስወርሳልና በማለት መልእክተኛው ዓለይሂ ሰላቱ ወሰላም ተናግረዋል የሚል ሐዲስ መንጭቶ ነበር። ነገር ግን አልጸደቀም። ضዒፍ የሆነ ዘገባ ነው። መመልከት ይችላል አለሰሒህ ማለት ነው። ነገር ግን ከፊል ዑለሞች ከልክለውታል ይህንን ጉዳይ። እና እንደ ጥቅል ባል የተሰኘ የሆነው አካል ማንኛውንም የሰውነት part መመልከት መብቱ ነው፣ ይችላል። ጠይብ፣ በመቀጠል ደግሞ በሁለተኛ ደረጃ ደግሞ ኢላ ሊቡዑለቲህነ አው አባኢህነ ብሎ ይላል አላሁ ስብሓነሁ ወተዓላ። ወይም ደግሞ አባቶቻቸው ሲቀሩ ለአባቶቻቸው ማሳየት ይቻላል። ይህ ብሎ ማለት ሴት ልጅ አባቷ ቢመለከታት ማለት ነው ማ በይነ አሱረቲ ወሩክባ ውጭ ሲሆን ማለት ነው። በእምብርትና እንዲሁም ደግሞ በሁለት ጭኖች መካከል ማለት ነው ባለው በሆነው የሰውነትን part ይህንን መመልከት አይችልም፣ አባትም ቢሆንም እንኳን ማለት ነው። ሌላውን ግን መመልከት ይችላል፣ ከታች ያሉትን ማለት ነው። ለምሳሌ ያክል ሳቅ የተሰኘውንና እንዲሁም ባት የተሰኘውን፣ ወደ ላይም ደግሞ ከፍ ስንል ጸጉሯን መመልከት ይችላል፣ ፊቷን መመልከት ይችላል፣ ኢላ አኺሪሂ ማለት ነው። ነገር ግን ما بين السرة والركبة ያለውን ግን መመልከት አይችልም፣ አባትም ቢሆንም እንኳን ማለት ነው። ባል ግን ሁሉንም መመልከት ይችላል። ولا يبدين زينتهن إلا لبعولتهن أو آبائهن أو طيب أو آبائهن أو آباء بعولتهن፣ ወይም ደግሞ የባሎቻቸውም ደግሞ አባት ቢሆንም እንደዚሁ ይፈቀድላቸዋል። ما بين السرة والركبة ሲቀር ማለት ነው። ከእምብርት ጀምሮ ማለት ነው እስከ ጭን ድረስ ያለው ማለት ነው ሲቀር፣ ከዚያ ውጭ ማለት ነው እንደ አባቷ ማለት ነው የባል አባትም መመልከት ይችላሉ ማለት ነው። إلا لبعولتهن أو آبائهن أو طيب أو آباء بعولتهن፣ ለአባቶቻቸውም ማን ነው ለባሎቻቸውም አባት እንደዚሁ ቢመለከቱ ምንም አይነት ችግር የለውም፣ እንደ አባት ስለሚቆጠሩ ማለት ነው። طيب أو طيب خيرا أو طيب إلا لبعولتهن أو آبائهن أو آباء بعولتهن طيب፣ أو آباء بعولتهن أو أبنائهن እንዲሁም ለልጆቻቸው ማሳየት ይፈቀድላቸዋል። ልጆቻቸውም እንደዚሁ ቢመለከቱ ምንም አይነት ችግር የለውም። أو أبنائهن أو أبناء بعولتهن እንዲሁም የባሎቻቸውም ደግሞ ልጆች ቢመለከቱ ምንም አይነት ችግር የለውም። ባይሆን ما بين السرة والركبة ለባል ብቻ ነው የሚፈቀደው፣ እሱ ቅድም እንደተነጋገርነው ማለት ነው። أو أبنائهن أو أبناء بعولتهن أو إخوانهن እንዲሁም ወንድሞቻቸውን ቢመለከቱ ችግር የለውም እንደዚሁ። أو إخوانهن أو بني إخوانهن የወንድሞቻቸውም ልጆች እንደዚሁ ቢመለከቱ ችግር አይኖረውም። أو بني إخوانهن أو نسائهن እንዲሁም ሴቶቻቸውን ቢመለከቱ፣ ይህ ብሎ ማለት ሙስሊማት የሆኑ ሴቶች ቢመለከቱ ማለት ነው። ሙስሊማ የሆነች ሴት ሌላን ሙስሊም የሆነችን ሴት ጸጉሯን ብትመለከት፣ እግሯን ብትመለከት፣ ሌላውንም የሰውነት part ቷን ብትመለከት ما بين السرة والركبة የማይታይ ሆኖ ሳለ፣ እሱ የተሸፈነ ሆኖ ሳለ ማለት ነው፣ ብትመለከት ምንም አይነት ችግር የለውም። ካፊር የሆኑ ሴቶች እሳ ቢመለከቱ ችግር አለው የሚለውን በተመለከተ ኺላፍ አለ بين أهل العلم በዚህ አጀንዳ ረገድ ማለት ነው። مسألة خلافية ነው። ከፊሎቹ አይቻልም የሚል አቋም አንጸባርቀዋል። ከሃዲ የሆነች ሴት ከሆነች ማለት ነው፣ ሴት መሆኗ ብቻ አይታይም። ከሃዲ የሆነች ሴት ከሆነች አይቻልም፣ ልትመለከት አይፈቀድላትም። ስለዚህ ሙስሊማ የሆነች ሴት ከሃዲ ለሆነች ሴት ጸጉሯን ማሳየት አይፈቀድላትም። እንዲሁም ደግሞ ከፍ ሲልም ደግሞ ባቷን ማሳየት አይፈቀድላትም። إلى آخره። ማንኛውም አጅነቢ የሆነ ከሆነ አካል ራሷን እንደምትጠብቀው ሁሉ እንደዚያ መጠበቅ አለባት ያሉ የሆኑ ዑለሞች አሉ። على الصحيح ትክክለኛ የሆነው አቋም ይህ አቋም ነው። ምክንያቱም ቁርአን ላይ أو نسائهن ብሎ ነው ያለው الله سبحانه وتعالى፣ ሴቶቻቸው ለሴቶቻቸው ከሆነ ማለት ነው። ለሴቶቻቸው ሲባል نساء المسلمات የተፈለገው نساء المسلمين የሙስሊሞች ማለት ነው ሴቶች ናቸው። أو نسائهن በሚል ገድቦታልና الله سبحانه وتعالى። ስለዚህ ከሃዲ የሆነችና ካፊራ የሆነች ሴት ከሆነች ልትመለከት የሚገባት ፊቷንና እንዲሁም ደግሞ ሁለት መዳፎቿን እንጂ ከዚያ ውጭ ያለ የሆነውን የሰውነት part ቷን ሙስሊማ የሆነች ሴት ካፊራ ለሆነች ሴት ማሳየት አይፈቀድላትም። ያው على أصح القولين ማለት ነው። ከሁለቶቹ ንግግሮች በአንደኛው ትክክል ብለን ባመንበት በሆነው ንግግር ላይና እንዲሁም አቋም ላይ ተጉዘን والله أعلم። ይቻላል ያሉ የሆኑ ግን ዑለሞች እንዳሉ ደግሞ ሊዘነጋ አይገባም። والله أعلم። ስለዚህ እነዚህ አካላቶች ሊመለከቱ ይፈቀድላቸዋል። ከሃዲ የሆነች ሴት ግን አይፈቀድላትም። ሙስሊማ የሆነች ሴት ሙስሊማ የሆነችን ሴት ብትመለከት ጸጉሯን፣ እግሯን إلى آخره ብትመለከት ምንም አይነት ችግር የለውም ማለት ነው። أو نسائهن أو ما ملكت أيمانهن እንዲሁም ቀኞቻቸው የተቆጣጠሯቸው የሆኑት ባሪያዎች ማለት ነው ሲቀሩ እነዚህም መመልከት ይችላሉ ነው። እነዚህም መመልከት ይችላሉ ነው። ይህም መስአላ ኺላፊያ የሆነ ጉዳይ ነው። ወንድ ባሪያ ሴትን ማለት ነው መመልከት ይችላል እንዴ? ምንም ሴትዮዋ ሰይደህ ብትሆንም እንኳን ለዚያ ባሪያ ማለት ነው አለቃው ብትሆንም እንኳን አስተዳዳሪው ብትሆንም እንኳን እሷን መመልከት ይችላል፣ ጸጉሯን መመልከት ይችላል፣ እግሯን መመልከት ይችላል የሚለውን በተመለከተ ኺላፍ ያለበት የሆነ አርእስትና አጀንዳ ነው። على الصحيح መመልከት ይችላል፣ መመልከት ይችላል على الصحيح ከማስረጃ አንጻር ማለት ነው። ምክንያቱም ሰውየው ማለት ነው ማን ነው የወደቀና እንዲሁም ባሪያ የሆነ አካል ተደርጎ የሚታሰብ የሆነ አካል ነውና ማለት ነው። والله أعلم። አይቻልም ያሉ የሆኑ ዑለሞች አሉ። የተፈለገው እዚህ ጋር أو ما ملكت أيمانهن በሚለው የተፈለገው ሴት ባሪያዎች ናቸው ብለው ያሉ የሆኑ ዑለሞች አሉ። አልኢማሙ አልበገዊ رحمه الله تعالى ተፍሲሩ ላይ ይህንን አስፍሮታል። ኺላፍ አለ። والله أعلم። أو ما ملكت أيمانهن أو التابعين غير أولي الإربة من الرجال أو الطفل الذين لم يظهروا على عورات النساء ብሎ ይላል الله سبحانه وتعالى። እንዲሁም ደግሞ ስሜት አልባ የሆኑ አካላቶች፣ ቂላቂል የሆኑ አካላቶች፣ ነገራቶችን በአንክሮ መመልከት የማይችሉ የሆኑ፣ የሴት ልጆችን ውበት ማለት ነው ማወቅና መገንዘብ የማይችሉ የሆኑ ቂላቂል የሆኑ ወንዶችም እንደዚሁ ቢመለከቱ ምንም አይነት ችግር የለውም ነው። የሴትዮዋን ጸጉር ቢመለከት፣ እግሯን ቢመለከት ችግር የለውም ነው። ስሜት አልባ የሆነ አካል ከሆነና በመቀጠልም ቂላቂል ሆኖ ስለዚህ ጉዳይና እንዲሁም ደግሞ ከሴት ጋር ወንድ የሚያደርግ የሆነውን ነገር በተመለከተ ማጤን የማይችል የሆነ አካል ከሆነ ይህ እንደዚህ አይነቱ አካል ሽብህ አልመጅኑን ስለሚሆንና ማዕቱህ ስለሚሆን ማለት ነው፣ ሽብህ ልጅኑን ስላለበት እንደዚህ አይነቱ አካል ችግር አይኖረውም የሚለውን ትርጓሜ ይሰጠናል ብለው ሙፈሲሮች አስፍረዋል። አልኢማሙ አልበገዊ ረሒመሁላህ ይህንን ጉዳይ አስፍረዋል። والله أعلم። طيب፣ በመቀጠልም ደግሞ أو التابعين غير أولي الإربة من الرجال أو الطفل الذين لم يظهروا على عورات النساء እንዲሁም ለህፃናቶችም ቢሆን ማለት ነው ሴትዮዋ ብትገለጥ ምንም አይነት ችግር የለውም። ነገር ግን እነዚህ ህፃናቶች ደግሞ የሴት ልጆችን ውበት በአንክሮ ተመልክተው ያንን ጉዳይ በቅጡ አውቀው ለሌሎች አካላቶችና አጃኒብ ለሆኑ ወንዶች የማያስተላልፉ የሆኑ ህፃናቶች ከሆኑ ነው። ይህ ማለት የሴትን መልካምነትና ወይም መልከ መልካምነትና መልከ መልካምነት አለመሆኗን ማለት ነው ለይተው የማወቅ ብቃቱ ያላቸው የሆኑ ህፃናቶች ከሆኑ ግን ፈጽሞ አይፈቀድም። ምክንያቱም ለሌላ አካል ይህንን ጉዳይ ሊያደርሱ ስለሚችሉ ማለት ነው። ስለዚህ የደረሰው የሆነ አካል ደግሞ ፈተና ላይ ሊወድቅ ይችላል። ወላሁ አዕለም። እና እንደ ጥቅል እነዚህን አካላቶች መመልከት ይቻላል ነው። ኢላ አኺር አልአየት ማን ነው? እነዚህን አካላቶች መመልከት ይቻላል ነው የቁርአን አንቀጹ እያስጨበጠን ያለው። ወላሁ አዕለም። ከነዚህ ውጭ ያሉ የሆኑ አካላቶች ግን መመልከት አይፈቀድላቸውም። ሴትም ልጅ እንደዚሁ ደግሞ ከነዚህ ውጭ ላሉ ለሆኑ አካላቶች ልትገለጥ አይፈቀድላትም። ኢላ ቢአረዳዓህ ማለት ነው፣ የተገናኘች የሆነ ወንድም ካለ እንጂ ማለት ነው። ረዳዕና ጥቢ ማለት ነው። በጥቢ ወይም ከጥቢ አንጻር የምትገናኘው የሆነ ወንድም ካለ የዛኔ ለሱም መገለጥ ትችላለች፣ ወንድሟ ስለሆነ። መልእክተኛው ዓለይሂ ሰላቱ ወሰላም አረዳዓቱ ቱሐሪሙ ማ ዩሐሪሙ ነሰብ ብለው ስለተናገሩ ረዳዕና ጥቢ የተሰኘው ነሰብና እንዲሁም የዘር ስጋ ማለት ነው እርም የሚያደርግ የሆነውን ነገር እርም ያደርጋል ብለው ስላሉ ማለት ነው። ስለዚህ በረዳዓ የተገናኙ የሆኑ አካላቶች መጋባት አይችሉም እህትና ወንድም ስለሚሆኑ። ወላሁ አዕለም። አሰላሙ ዓለይኩም ወረሕመቱላህ ወበረካቱ።